Mindset ህ በመስተካከል ከሚረብሸው ማዕበል ወይ ደግሞ ወጀብ መራቅ ትችላለህ። አንተ እዚች ዓለም እያለህ ምን እያየህ ነው? አንተ ከዙሪያህ ያለው ሰዎች በምን ኑሮ ነው የሚኖሩት? ምን አይነት ኑሮ ያላቸው? ምን ከምን ከስንት ነው የመደብካቸው? አንተ ከሶስት ይመደባሉ በጠቅላላ ስታየው ማለት ነው። ከውስጡ ያለው ብዙ ነገር ቢሆንም በሶስት ትላልቅ class ኦች ይመደባሉ። እነሱ ደግሞ lower class፣ middle class and upper class፣ ማለቴ የታችኛው class፣ የመካከለኛው class፣ እንደገና ደግሞ የመጨረሻው ላይኛው class ተብሎ ይመደባሉ። በኑሯቸው መጠን ማለት ነው። በኑሯቸው አሁን ታችኛው class ያለ ህብረተሰብ አስቸጋሪ ነው። እየውና አንተ research ማድረግ ትችላለህ። በጣም አስቸጋሪ ነው። ብትፈልግም ከነሱ መራቅ አትችልም። አንተ mindset አስተካክለህ ከዛ መውጣት ካልቻልክ ከነሱ ያለው ማዕበል ወይ ደግሞ ወጀብ ማምለጥ አትችልም። ምን አይነት ማዕበል አላቸው፣ ምን አይነት ወጀብ አላቸው ብለህ ልትጠይቅ ትችላለህ። በጣም ብዙ ነው። ላንተ የሚረብሹ ብዙ ነገሮች አሉ። አንተ የፈለከው ደረጃ ሂደህ ለመዝናናት ወይ ደግሞ የፈለከው ቦታ ሂደህ ለመዝናናት ብትፈልግም አትችልም። ግን ሳትወድ በቃ አስፈላጊ ያልሆነ ወሬ የሚያወራም ሰው ጋር ትውላለህ ማለት ነው። ከነሱ መራቅ አትችልማ። ከነሱ ለመራቅ ከተቻልክም ለአንድ ሳምንት ወይ ደግሞ የተወሰነ ቀን ነው። ምክንያቱ ከዛ መውጣት አትችልም። መውጣት የምትችለው የሆነ የሚያስፈልግህ ነገር አለ ማለት ነው። ከነሱ ለመውጣት ነው mindset መስተካከል ያለብህ። የሚረብሸው ነገር ምንድን ነው? እኔ እዛ ደስ ይለኛል የሚለው by the way አስተሳሰብ ዝም ብሎ ወጀው የሚወደውም ሰው ሊኖር ይችላል። እሱ ችግር የለውም። በዛ ወጀውን ብትወደው የላይኛው ደረጃ ከደረስክ በኋላ ወደዛ መጠቀም መቻል ትችላለህ ማለት ነው። ትችላለህ። ግን ማይወድ ሰው አለ። በቃ ማይፈልገው ደረጃ ያለው ሆኖ ግን ሁሌ የሚረብሸው ሰው ጋር ከተቀላቀለ ወይ ደግሞ ሰው ጋር እሱ ጋር የሚመጥን ሰው ጋር ከተቀላቀለ ብዙ ማያስፈልጉ ወሬዎች፣ ሀሜታ ወይም ማያስፈልግ በቃ ዓለም ላይ ይሄ ይባላል እንዴ ማትለው ነገር ሁሉ ሚል ሰው ነው ወጀው የሚያነሳው ማለት ነው። ምክንያቱ ተስፋ የቆረጠ ብዙ አለ። ብዙ በቃ ብዙ ሞክሮ አካሄዱ mindset ኡ ሳያስተካክል ዝም ብሎ በደመነፍስ የሄደ ሰው መቼም የፈለጉ ደረጃ መድረስ አይችልም። ይህ ማወቅ አለብህ። ስለዚህ እዛ ሞክሮ በቃ እዛ ስራ ውሎ የቀረ አለ። ስለዚህ ለራሱ በውስጡ እየታመሰ በወጀው እየተመታ ላንተም እንድትመታ የሚያደርግ ሰውም እዛ ነው የሚገኘው። ከነዚህ መራቅ እንዴት ብለህ ነው የምትችለው? ይህ ነው ከወጀቡ ለመራቅ ከፈለክ mindset አስተካክል የሚባለው። ስለዚህ እነዚህ ደረጃዎች መካከለኛ ደረጃ ከሆነ ግን አንተ ገንዘቡም እውቀቱም ይኖርሃል። በፈለግከው ደረጃ ወይ ደግሞ በፈለግከው ቦታ ሄደህ መዝናናት ትፈልጋለህ። አንተ የምትፈልገው ቦታ ለመሄዱ በጣም ይቀልሃል ማለት ነው። ትንሽ እንኳ እንደ ላይኛው ባይሆንም መካከለኛ ካለህ ግን አንተ ብትፈልግ በቃ ለሱ የሚያስተካክልህ ወይ ደግሞ ለሱ ነገር ለመጠቀም የሚያስችልህ ነገር በትንሹ አለህ ማለት ነው። ከወጀቡ ወይ ደግሞ ከማዕበሉ ትንሽ መራቅ ትችላለህ ማለት ነው። መራቅ ትችላለህ። በቃ እነሱ ጋር እኩያዎቼ አይደለም ብለህ ለራስህም ፕሮቶኮል ጠብቀህ ትሄዳለህ። ፕሮቶኮል ከጠበቅክ ማለት ምን ምክንያትም አለህ እኮ ከነሱ መራቅ። በቃ ምረብሽህ ነገር አለ፣ እሱ አልወደድከውም፣ እሱ የራስህ የውስጥህ ነገር ነው። ስለዚህ እሱንን ለማሳካት አንተ ደረጃህ ትንሽ ከፍ ማለት አለበት ማለት ነው። ከመካከለኛው ደረጃ አልፈህ ወደ ላይኛው ደረጃ ወይ ደግሞ upper class ከደረስክ ግን አንተ እንቁ ሰው ትሆናለህ። ወደ ማይፈለገው ከባቢ መሄድ አትችልም። አትወደውም፣ አለመሄድም ችሎታውም አቅሙም ሁሉም ነገር ይኖርሃል ማለት ነው። ስለዚህ እነዚህ ነገሮች ለማሟላት አንተ በፈለግከው ደረጃ ብትፈልግ አስፈላጊ በሆነ አእምሮ የሚያስደስተው ነገር ወይ ደግሞ የሚያስደስተው ቦታና ከባቢ ሂደህ መጠቀም ትችላለህ። አእምሮ ማስደሰት ትችላለህ። እዚቺ ዓለም ምግብ ብቻ አይደለም የሚያኖረው ሰው። ከምግብ በበለጠ ደግሞ አእምሯችን satisfaction የሚሰጠው ነገር በመስራት ነው። አእምሯችን የሚያስፈልገው ወይ ደግሞ satisfaction satisfy እርካታ የሚሰጠው ምንድን ነው ብለህ መጠየቅ ትችላለህ። Satisfaction መስጠት ምንድን ነው ብለህ አንተ ውስጥህ ታውቀዋለህ። የውስጥህ ነገር እየተከተልክ ነው ያለው። ከዛ ከወጣ ቢያንስ መካከለኛው ደረጃ ከሄድክ ደግሞ ላይኛው ደረጃ ለመድረስ አንተ ጥረት ማድረግ አለብህ። ይሄ ነገር እሳ እንዴት አድርገህ ነው ማድረግ የምትችለው የሚለው አንተ ራስህ ጠይቀው። መንገዶቹ እንዴት ነው፣ መንገዱ እንዴት ነው መውጣት የሚቻለው? እንዴት ብለህ mindset ህ እንዴት ነው ማስተካከል የሚቻለው ብለህ ትጠይቃለህ። Mindset ምንድን ነው? አንተ mindset ሲባል ሰምተህ ታውቃለህ? Mindset የተስተካከለ mindset መኖር አለበት ሲባል ምን ማለት ነው? ይሄ ሲናገር ሰው ሰምታችሁ ታውቃላችሁ፣ ሁላችሁ እያንዳንዳችሁ ማለት ነው። ግን ምንድን ነው የሚለው ነገር መጀመሪያ ማወቅ አለብህ። ስለዚህ እንደዚህ ከሆነማ ለእኔም ይጠቅመኛል ብለህ እሱንን ለማስተካከል አንተ የምታደርገው ነገር ሁሉ ማድረግ ትችላለህ ማለት ነው። ከዛ በኋላ እሺ፣ mindset ማለት ምን ማለት ነው? ከወጀቡ ወይ ደግሞ ከማዕበሉ ለመውጣትስ እንዴት ይቻላል? Mindset ብታስተካክለው እንዴት ነው? እንዴት ነው መሳሪያ የሚሆነው ብለህ አንተ መጀመሪያ ለራስህ ጠይቀው። ከዚህ ለመውጣት መጀመሪያ አንተ ውስጥ ፍላጎት ያለው ወይ ደግሞ የአንተ ውስጥ ፍላጎት ማወቅ አለብህ። ፍላጎቱ ከወጀቡ ወይ ደግሞ ከማዕበሉ መራቅ ነው። ከማያስፈልገው ማዕበል መራቅ ትፈልጋለህ? ከሚረብሸው በቃ tension የሆነው ሁሌ ጭንቀት የበዛበት ሰው የምታገኝበት ወይም ብዙ ነገር ማለት ነው። ከዛ ማምለጥን ባትችለው ቦታ ማምለጥ ለመቻል ከፈለግክ ከዛ መራቅ አለብህ። ከዛ ለመራቅ ደግሞ ዝም ብለህ ከታችኛው ደረጃ ሆነህ መራቅ አትችልም። ቢያንስ የተወሰነ ጊዜ ነው የምትርቀው ብያለሁ። እሱን ከራቅክ ደግሞ ያው ኑሮ ራሱ ያስገድድሃል፣ ወደዛ ይመልስሃል። ሳትወድ በቃ የእሱ ተጋፋጭ ነው የምትሆነው፣ የእሱ ተካፋይ ነው የምትሆነው። ስለዚህ አንተም አሜን ብለህ መቀበል ወይ ደግሞ ዝም ብለህ ዘላለም በቃ በምኞት በጸጸት ሁሌ ትኖራለህ ማለት ነው። ስለዚህ ይህ የአንተ ውስጥ ማወቅ አለብህ። ከዛ አውቀህ ምንድን ነው የሚያስፈልገው ብለህ መጠየቅ አለብህ። የውስጥ ፍላጎት እርካታ ወይ ደግሞ የውስጥ ፍላጎት ወደ የፈለከው ደረጃ ካወቅክ በኋላ፣ ፍላጎት ውስጥ ካወቅክ በኋላ እንዴት ብዬ ነው ፍላጎቴ ማርካት ምችለው፣ ወደዛ እንዴት ብዬ ነው መድረስ ምችለው ብለህ ትጠይቃለህ እኮ። ማንኛው ሁሌ እንጠይቃለን እኮ፣ ውስጣችን ፍላጎታችን እናውቀዋለን፣ ግን ሁሌ አይሟላልንም። እንዴት ነው ማይሟላልን? ማሟላት ይቻላል እኮ። ችግሩ ከኛ ነው። እንዴት አድርጌ ነው የሚችለው ብዬ አለመጠየቅ ነው። እንዴት አድርጌ ነው የሚችለው ብዬ የራሴ ጥረት አለማድረጌ ነው እዛ ላይ መድረስ ማይችለው። ስለዚህ እንዴት ይቻላል ካልከኝ በኋላ ምንድን ነው ማድረግ የሚችለው? እሳ ውስጤ ፍላጎት ይሄ ሆነ። ስለዚህ እሱን ከደረጃው ወይ ደግሞ ከፈለኩት ደረጃ ለማድረስ እንዴት አድርጌ ነው ወደዛ የሚወስደው ብለህ መጠየቅ አለብህ። እንዴት ነው ውስጥ አወቅከው። ስለዚህ የሚያስፈልግህ ነገር mindset ማስተካከል ነው። Mindset ህ እንዴት ነው? Mindset ህ ወይ ደግሞ የአእምሮ በምን አይነት ትቀርጸዋለህ? መቀረጽ፣ የአእምሮ መቀረጽ ማለት እኮ ነው። በምን በጥሩ ሁኔታ ነው የቀረጸው ወይስ በክፉ ሁኔታ ነው የቀረጸው? አእምሮ የተቀረጸ ማለት የተሰራ ነው። አንተ የሰራኸው ነው። በትምህርት ነው፣ በ experience ነው፣ በክህሎት ነው፣ በ attitude ወይ ደግሞ በአመለካከት ነው። በሁሉም ደረጃ የተሟላ መሆን አለበት ነው። Mindset የተቀረጸ በጥሩ ሁኔታ የተቀረጸ ከሆነ ማለት ነው። አለበለዚያ ከሁሉም አንዱ ከጎደለ ግን አንተ mindset አልተቀረጸም፣ በጥሩ ሁኔታ አልተቀረጸም። ተቀርጸዋል by the way፣ ግን በክፉ ሁኔታ የተቀረጸ ሊሆን ይችላል። ስለዚህ ወደ ማይሆን መንገድ ነው የሚወስድህ። አቅጣጫው በትክክለኛ አቅጣጫ አይመራህም። ምክንያቱ አያውቀውም። በየት ገብተህ በየት እንደምትወጣ፣ በየት ወጥተህ እንዴት እንደምትገባ አታውቀውም። ስለዚህ መንገዱ አታውቀውም። ይህ መንገዱ ለማወቅ ደግሞ አንተ ጥሩ የሆነ mindset አቀራረጽ መኖር አለብህ። በምንድን ነው የምትቀርጸው? ስለዚህ mindset እንዴት ይቀረጻል ካላችሁኝ፣ mindset የሚቀረጸው ስለ ውስጥህ ያለው ፍላጎት ወደ ጥሩ ሁኔታ የሚወስድ እውቀት በመያዝ፣ እውቀት በማዳበር፣ በምን በትምህርት ሊሆን ይችላል፣ በ experience ወይ ደግሞ በተሞክሮ ሊሆን ይችላል፣ በተለያዩ ሰዎች ተሞክሮ ያላቸው ሰዎች በማየት ሊሆን ይችላል። የተለያየ ትምህርት ለሱ የሚያስፈልግ መንገዶቹ በማየት ሊሆን ይችላል።
እሱንን ማዳበር፣ በተፈጥሮ የተሰጠ እውቀት አለ። እሱን እውቀትህ ማዳበር ማለት ነው። እሱን አቅጣጫው ትክክለኛ አቅጣጫ ማስያዝ ማለት ነው። ይህ ካደረግህ፣ እውቀቱ ካወቅህ በኋላ ያንን ውስጥህ ያለው እውቀት ለመጠቀም ደግሞ skill ኡ በማዳበር ወይ ደግሞ ክህሎቱ ማዳበር አለብህ። ክህሎት ከሌለ እውቀቱ መጠቀም አትችልም። ክህሎት ወይ ደግሞ skill ኡ ማዳበር አለብህ። Skill ኡ ማለት ልምምድ ነው። በተለያዩ ነገሮች ተጠቅመህ መለማመድ፣ በቃ እንደ ልማድ መውሰድ፣ ጥሩ የሆነ ሀብት መውሰድ፣ ጥሩ የሆነ ልማድ መስራት ነው። ምንድን ነው በቃ ዲሲፕሊን አድርገህ መስራት ነው። ምንድን ነው የሚለው ነገር skill ኡ መውሰድ ማለት ነው። ያን skill ኡና እውቀቱ ከኖረህ በኋላ ደግሞ ምን መኖር አለበት? እዚህ አመለካከትህ ደግሞ ጥሩ መሆን አለበት። ወይ ደግሞ attitude የምንለው positive attitude ነው ያለው ወይስ negative attitude? ይሄ ያጠቃልለዋል። እነዚህ ሶስቱ ነገሮቹ አንዱ ከጎደለ መንገዱ ትክክለኛ መንገድ አትከተለውም። በአቅጣጫው ይስታል። አንተ የፈለግከውና አንተ የምትሄደው ትክክለኛ ላልሆን ይችላል። ስለዚህ ሶስቱ ነገሮቹ ማሟላት አለበት። Attitude ማለት positive attitude፣ ነገሮቹ ሁሉ በ positive በጥሩ ሁኔታ ማየት ማለት ነው። ነገሮቹ ሁሉ ወደ negative እየተረጎምክ ከሄድክ ግን አንተ ወደ ጥሩ ሁኔታ የምትሄደው አይኖርም ማለት ነው። ምክንያቱ አይ እንደዚህ ካደረኩ እንደዚህ ነው፣ እንደዚህ ካደረኩ እንደዚህ ነው፣ አእምሮህ ላይ የሆነ ግጭት ይፈጠራል ማለት ነው። የሆነ ጭቅጭቅ ይፈጠራል ማለት ነው። ንቁ አእምሮህ የሆነ ነገር ሊሰራ ይፈልጋል። ድብቁ አእምሮህ ግን በቃ በ negative ነው የሞላኸው። በ negative ከሞላኸው ደግሞ እሱንን አይ ይሄ የለመድኩት አይደለም፣ ይሄ ጥሩ አይደለም እንደዚህ ብሎ ለንቁ አእምሮህ እንደ እንቅፋት ሆኖ ይሰነክለዋል ማለት ነው፣ ያደናቅፈዋል ማለት ነው። ስለዚህ ያን ጊዜ አእምሮህ ላይ ግጭት ይፈጠራል። ግጭት ከተፈጠረ በኋላ አእምሮህ ላይ የሆነ tension ወይ ደግሞ የሆነ ጭንቀት ይሰማሃል። የሆነ በቃ አንተ ማትረባ መሆን ወይ ሁሉም ነገር ይጫጫንሃል ማለት ነው። ስለዚህ ይሄ ደግሞ ቀላል ነው አይደለም፣ ለ positive በቃ ሁሉም በጥሩ ሁኔታ ማየት ማለት ነው። ስለዚህ እነዚህ ሶስቱ ነገሮች ከተሟሉ በኋላ ወይ ደግሞ concept ከተሟሉ በኋላ አንተ ጥሩ የሆነ mindset ቀርጸሃል ማለት ነው። በጥሩ ሁኔታ አእምሮህ ቀርጸኸዋል። Mindset ማለት መቅረጽ ማለት ነው። በተለያየ በብዙ ነገር እውቀት አለ by the way ዓለም ላይ። በዛ የተቀረጸ አእምሮ ደግሞ አንተ የፈለግከው ነገር ለራስ ይቅር ለሌላም የምትሆን ሰው ትሆናለህ ማለት ነው። ማንም ነገር ጭንቀት እንደ ጭንቀት አታየውም፣ አያስጨንቅህም። ምንድን ነው እዚች ዓለም የሚያስጨንቅ ነገር የለም። ራሳችን ለራሳችን ግን እንደ ጭንቀት አድርገን ለራሳችን እያስጨነቅነው እድሜያችን እየገፋ ነው የምንኖር ሰዎች ስንቶቻችን ነን? ብዙ ሰዎች ነን ያለነው። ይሄ ደግሞ illusion ነው ብያችኋለሁ። Illusion ማለት በቃ ዝም ብሎ በአይነ ህሊና በሐሰት የሆነ አይነ ህሊና የምታየው ነገር ነው። አይነ ህሊና በቃ በጣም ጥሩ ያልሆነ አመለካከትህ ነው። ስለዚህ ይህ ማስተካከል ግድ ይልሃል። እዚህ ላይ mindset ካስተካከልከው እነዚህ ሶስት concept ኦች እውቀት፣ ክህሎት and አመለካከት፣ በእነዚህ ተጠቅመህ ካስተካከልከው አንተ የፈለግከው ደረጃ መድረስ ትሰራለህ ማለት ነው። አንተ ያለው በአሁኑ ሰዓት lower class ልትሆን ትችላለህ፣ ወይ ደግሞ ታችኛው class ልትሆን ትችላለህ። ስለዚህ ከዛ ቀልጥፈህ ወይ ደግሞ በአንዴ ትወጣለህ ወደ middle class ማለት ነው። ብትችል ብትችል middle class ትችላለህ ማለት ነው። ከዛ በኋላ ሁሉም ነገር እንቅፋት አይሆንብህም። ሁሉ ነገር ይበራሃል። በቃ ሁሉ ነገር ያው ጥሩ ነው ብለህ አእምሮ ደስተኛ ይሆናል። ወደ ላይ ነው የሚያስበው እንጂ ወደ ታች መመለስ የለም ብሎ፣ ምክንያቱም በጥሩ ሁኔታ የተቀረጸ አእምሮ ነው ያለ። ስለዚህ ወደ ላይ ለመውጣት ደግሞ ትጥራለህ ማለት ነው። ስለዚህ middle class ወጥተህ ደግሞ ወደ upper class ለመግባቱ ቀላል ስለሆነ በጣም ጥሩ በሆነ ሁኔታ mindset ደግሞ ያን መንገድ ላይ ያለህ ደግሞ እየተጨመረበት ነው የሚሄደው። ስለዚህ አንተ ወደዛ ላይ ደርሰህ አንተ ወደ ወገው መመለስ ወይ ደግሞ ወጀው ለመመለስ ምንም እድሉ አይኖርህም። ምክንያቱ ታውቀዋለህ። ከዛ ለመራቅም የሰራኸው ነገር አንተ የቀረጽከው ነገርም ታውቃለህ። ስለዚህ እዛ ለመመለስ አትፈልግም። እዛ ላይ ከደረስክ በኋላ ግን አንተ ሁሌ ፕሮቶኮልክ ጠብቀህ አንተ እዚች ዓለም ማድረግ የምትፈልገው ሁሉ ማድረግ ትችላለህ ማለት ነው። ወደ ፈለግከው ደረጃ አንተስ አሁን ለምሳሌ አሜሪካ ደርሼ ለመምጣት እፈልጋለሁ ካልክ አንተ በቃ እንደ ፍላጎትህ ነው መስራት ትችላለህ።
ታችኛው class ያለ መሄድ እችላለሁ ቢል ይሄዳል? አይሄድም። ዱባይ ደርሼ እመጣለሁ ብሎ ሊሄድ ይችላል? አይሄድም። እንዴት ብሎ? ታስረዋል እኮ። ስለዚህ አንተ ግን ወደ ፈለግከው እንተስ ወደ ህዋም ይሄዳል እኮ አንተ። ስለዚህ አእምሮህ አሁን ጭንቀት የሚይዘው ሰው በምንድን ነው ምሰራ ወይ ደግሞ አሁን አእምሮ ሌላ ነገር የሚያየው ነገር የተለመደ ነገር ብቻ የሚያየው ነገር ከሌለ ነው። የተለመደ ብቻ እያየህ በቃ ከዛ አንተ አእምሮ ብዙ ነገር ይመጣበታል በተለያየ አቅጣጫ ማለት ነው። ስለዚህ እሱን ወደ ጥቅም ካስዋልኸው ግን ከጭንቀቱ ወደ ሌላ ነው የሚያሰራው ማለት ነው። ስለዚህ ከዛ ትድናለህ፣ የፈለግከው ደረጃም ደርሰሃል፣ ጥሩ ሁኔታ ትሆናለህ ማለት ነው። ስለዚህ ወደ upper class ከደረስክ አንተ የምትፈልገው ሁሉ ማድረግ ትችላለህ ብያለሁ አይደለ? የምትፈልገው አንተ ራስህ ታውቃለህ፣ ማንም ሰው አያውቅልህም አይደለ? አንተ የምትፈልገው እየሰራህ ዓለም ላይ ትጠቀማለህ ማለት ነው። ዓለም ላይ የተሰጠች ለአንድ ወይ ደግሞ ለተወሰነ ሰዎች አይደለም፣ ለሁላችን እችን ዓለም ተረክበናል። በእኩል ሁኔታ ነው የተረከብናት። በእኩል ሁኔታ እያለ ግን አንዳንዶቹ ሩጠው ቀድመውናል። ስለዚህ ለምን እኛ መሮጥ አቃተን ማለት ነው? መሮጥ አልቻልንም። ስለዚህ ካልሮጥን ደግሞ ወደዛ መሄድ አልቻልንም ማለት ነው። ይህ በማን እጅ ነው ያለው? በማንምም በማንምም 100% ከዛ በላይ ቢሆንም ማለት ነው በራሳችን እጅ ነው ያለው። ሌላ ሰው እንቅፋት ሊሆንልኝ አልችልም። ሌላ ሰው እንቅፋቴ ነው ብለህ ካመንክ ለአንተ ያንተ ስንፍና ነው እንጂ የሌላ ሰው ስንፍና አይደለም። ይህ ማወቅ አለብን። ስለዚህ ጥሩ mindset በመያዝ ከአላስፈላጊ ወጀብ ወይ ደግሞ አላስፈላጊ ማዕበል ያለው ከባቢ መራቅ ይቻላል የሚለው አርዕስት ዛሬ አይተናል። ይህ ካየን ይህ ቻናል ለመከታተል subscribe፣ share and like አድርጉና ለዚህ ቻናል ቤተሰብ ሁኑ። ሳታደርጉ አትውጡ። ቻው።